ዛሬ ምንድን ነው ይዤላችሁ የመጣሁት? ሊጥ ነው ይዤላችሁ የመጣሁት ማለት ነው። ሊጡ ምን ልትሰሪበት ነው ካላችሁኝ እንግዲህ የምናየው ይሆናል ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ሀገራችን አላህ ሰላም ያደርግልን። በሳውዲ የሚገኙ እህት ወንድሞቻችንም አላህ ሰላም ያደርጋቸው፣ በሰላም ለሀገራቸው ያብቃቸው፣ በሰላም ሀገራቸው ያስገባልን። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ ማለት ነው። ዛሬ ምን አመጣሁላችሁ? ቂጣ ልጋግር ነው ማለት ነው። ቂጣ ሊጡን ያው ቀጠን አድርጌ ለውሼዋለሁ። ምን ሊጥ ነው? ያው ዱቄትና ጨው ብቻ ነው ያደረኩት። ሌላ ምንም ያደረኩት ነገር የለም። መቼስ ቅመም ምናምን ጨመርኩበት ብዬ ያው አላወራም ማለት ነው። ጨው፣ ዱቄት፣ ውሃ ብቻ ነው ያደረኩት ማለት ነው። መጥበሻ አዘጋጅቻለሁ፣ ጋግረዋለሁ ማለት ነው። እዚህ ጋር እንደምታዩት ትልቅ መጥበሻ አለኝ። ዘይት አድርጌበታለሁ ማለት ነው። በዚህ ጋግረዋለሁ ማለት ነው። ቂጣዬ እንደምታዩት እዚህ ጋር ጠፍጥፌዋለሁ ማለት ነው። ይበስልልኛል፣ ገለብጠዋለሁ። ከዛ በኋላ የሚሆን አብረን የምናየው ይሆናል ማለት ነው። ቆይታችሁ አይለየኝ። ቂጣዬ እንደምታዩት እንደዚህ መስሎ ጋግሬዋለሁ ማለት ነው። እንደዚህ መስሏል። ከዛ በኋላ ምን አደርገዋለሁኝ አብረን የምናየው ይሆናል ማለት ነው። አብረን የምናየው ይሆናል። ቂጣዬን በዚህ መልኩ ቆራርጬዋለሁ ማለት ነው። የቂጣ ፍርፍር ማለት ነው። የቂጣ ፍርፍር ሰራው ማለት ነው። የቂጣ ፍርፍር ያው ብዙዎቻችን የምንሰራው ያው በቅቤ ነው። እኔ ግን ያው የሰራሁት በምንድን ነው? ምን አዘጋጅቻለሁ? እዚህ ጋር ሱጎ አዘጋጅቻለሁ ማለት ነው። ዶሮ አለው፣ በዶሮ ሱጎ አዘጋጅቻለሁ ማለት ነው። ቤታችን ውስጥ በቀላሉ ሰርተን መመገብ እንችላለን ማለት ነው። በዚህ መልኩ እንሰራዋለን ማለት ነው። ቂጣው የግዴታ ቅቤ ብቻ አያስፈልገንም ማለት ነው። ባለን ነገር መስራት እንችላለን። ብዙ ቤት ያው ምግብ አይኖርም ሲባል እሰማለሁኝ። ቤታችን ውስጥ ዱቄት አይጠፋም፣ እርግጠኛ ነኝ። ማንኛውም ቤት ዱቄት አይጠፋም። እንደገና ደግሞ ሽንኩርት፣ ቲማቲም አይጠፋም ብዬ ተስፋ አደርጋለሁ። ስለዚህ ቤታችን ውስጥ ለምን ይርበናል? አይራባችሁ እላለሁ። እኔ እንኳን አልሐምዱሊላህ የእንደዚህ አይነት ቤት እንኳን አይደለም ያለሁት። ሰርታችሁ ብሉ፣ ተመገቡ እላችኋለሁኝ። እንደምታዩት በዚህ መልኩ አጠናቅቄ ጨርሻለሁ ማለት ነው። በሌላ ስራ እስከምንገናኝ ሰላማችሁ ብዝት ይበልልኝ። እንደምታዩት ይህን ይመስላል የቂጣ ፍርፍሬ። እንብላላችኋለሁኝ። እንደሚያምር እርግጠኛ ነኝ። ተስፋ አደርጋለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።